ባለፈው ሳምንት በተላለፈው የአባይ ዘመን ፕሮግራማችን በታላቁ የኢትዮጵያ ህዳሴ ግድብ ላይ የዲያስፖራውን ተሳትፎ ለመገምገም በውጭ ጉዳይ ሚኒስቴር፣ በዲያስፖራ ኤጀንሲና በግድቡ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት በጋራ በመሆን በተለያዩ የዓለማችን ክፍል ካሉ አምባሳደሮችና የዲያስፖራ ተወካዮች ጋር በበይነ መረብ ያደረጉትን ውይይት ማቅረባችን ይታወሳል።
ሀገራችን ኢትዮጵያም ያላትን ዲያስፖራ በሚገባ ካስተባበረች እና በልማት ስራ ላይ ካሳተፈች ሌሎች ሀገራት ያሳኩትን እድገት እውን ማድረግ እንደምትችል አብነቶችን በማንሳት ማሳየት ይቻላል።
የሚቀረን አንድ 21% ነው። ይሄ 21% ትንሽ ውስብስብ ነው። እንደ እድገቱ፣ እንደ ግድቡ ማደግ የሚጠይቀው ግብአትም ብዙ ግብአቶች ይጠይቃል።
አገር ቤትም ከውጭም ህዝቡን አንድ ያደረገ ትልቅ ፕሮጀክት ቢኖር የታላቁ የህዳሴ ግድብ ስለሆነ I think ተመሳሳይ ድጋፎች ወደፊትም ተጠናክረው መቀጠል አለባቸው የሚል ሀሳብ አለኝ።
የሴቶች group ነው አለን ለአባይ እና ባለፈው ጊዜ እንደዚሁም fundraise በማድረግ ሞክረናል እና አሁንም እንዴት አድርገን እንቀጥላለን፣ እንዴት እናሳድጋለን እያልን ሳምንታዊ ስብሰባችን ላይ ብዙ ነገሮች እናደርጋለን።
በተለይ አሁን የሁለተኛው ሙሌት እየተቃረበና የተርባይኖቹ መነቃነቅ እየጀመረ ስለሚመጣ ሰውን በደንብ mobilize ለማድረግ አንደኛ technical ችግሩን መፍታት አለብን። ማለትም central የሆነ በ commercial bank ራሱ፣ እኔ አላቅም እንግዲህ የህዳሴው ግድብ ድርጅቱ ቢሆን internally እንዴት እንደሚሰራ አላቅም። አንድ የ foreign currency account አዲስ አበባ ውስጥ ቢከፈት፣ አዲስ አበባ ውስጥ ከውጭ ሀገር ገንዘብ ወደዛ transfer ማድረግ legal ነው፣ ምንም ችግር
ዲያስፖራው በእውነት ከኛ ቀድሞ መርዳት ነው አሁን የሚፈልገው፣ መረባረብ ነው የሚፈልገው። ይሄንን በዚህ ዓመትም የሚቀጥለው ዓመትም መሞላት ያለበት ሳይዛነፍ እንዲሞላ ይፈልጋል። ተነሳሽነቱ ከፍተኛ ነው።
እኔ ኢትዮጵያዊ ነኝ። አባት፣ አያት፣ ቅድመ አያቶቼም አለት ጠርበው ታሪክ ያቆሙ ጠቢባኖች ናቸው።
The Renaissance Dam will also give substantial benefit by easing the burden and cost of excessive sedimentation and flooding. It will also benefit my brothers and sisters in Egypt and Sudan.
በጋራ የምንረባረብበት ወቅት ነው።
አባይ ወደ አገሩ ወደ አንጀቱ ሲፈስ ኢትዮጵያ መረራት አንድ የአንድነት መንፈስ።
ህዳሴ ግድቡን በተመለከተ በተቀናጀ መልኩ ዲያስፖራውን በግድቡ ግንባታ ላይ የራሱን አሻራ እንዲያኖር በመንግስት በኩል እየተሰራ ስላለው ስራና የዲያስፖራው ተሳትፎ ያለበትን ደረጃ በተመለከተ ውይይት ተደርጓል።
ለአባይ ግንባታ አንድ ድንጋይ ጥዬ ሞቴም ኑሮዬ ነው ወደ እናንተ ሆዬ።
79% ግንባታው የተጠናቀቀው የታላቁ የኢትዮጵያ ህዳሴ ግድብ ዛሬ ላይ ለደረሰበት ደረጃ ሀገር ውስጥም በውጭም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን ከፍተኛ ሚና ነበራቸው። የግንባታው ስራ ከተጀመረበት ጊዜ ጀምሮ ላለፉት 10 ዓመታት በህዝቡ ዘንድ የነበረው ግድቡ በፍጥነት ይጠናቀቃል የሚለው ተስፋና ለግድቡ የሚያደርገው ድጋፍ ከፍና ዝቅ ሲል ቆይቷል።
በእነዚህ 10 ዓመታት ላይ የነበሩ ሂደቶች፣ የድጋፍ አይነቶች፣ ሁኔታዎች ምን ይመስላሉ የሚለውንም scenario በምናይበት ጊዜ የመጀመሪያው ጥሩ ሀብት የተሰበሰበበት፣ ተሳትፎ እንትን የነበረበት፣ ከፍተኛ የነበረበትን እናያለን። መሀል ላይ ግን እየወረደ እየወረደ በተለይ 2010፣ ከ2008፣ 2009፣ 2010፣ 11 እያለ በጣም እየወረደ የመጣበትንም ደግሞ አይተናል።
ሞቅ ያለበት ጊዜ ነበር፣ ረገብ ያለበት ጊዜ ነበር። ቦንድ በዶላር ተገዝቶ እንደገና የተመለሰበት ጊዜ ነበረ። ብዙ ነገሮች መቼም አባይ ብዙ ችግር እያየ ነው። ግን ችግሩን ተወጥቶ አንድ ቀን እረፍት ይሆንልናል። ለእኛም ቢሆን ለራሱ ለአባይም ቢሆን ራሱ እረፍት ይሆናል ብዬ አስባለሁኝ። በተለይ ባለፉት 2 ዓመታት ጠንካራና ሞቅ ያለ እንቅስቃሴ እንዳለ እገነዘባለሁ። የሚሽኑ የኤምባሲው ወይም ደግሞ ቆንስላ office ኡ አደራጅቶናል። እንደ task force በማንኛውም አይነት ጊዜ ለኢትዮጵያ፣ ለእናት ሀገራችን ኢትዮጵያ እንድንደርስ በተጠራን ጊዜ አቤት ብለን መልስ እንድንሰጥ ተደራጅተናል። ስለዚህ ተደራጅተን አሁን በኮሚቴ መልክ ተቋቁመን እየሰራን ነው።
ለግድቡ ግንባታ በገንዘብና በእውቀት ድጋፍ እያደረገ 10 ዓመታትን የዘለቀው ዲያስፖራው ከመንግስት አካላት ጋር በቀላሉ ለመገናኘትና ለግድቡ ድጋፍ ለማድረግ የተቀናጀ አሰራር የለም የሚል ቅሬታ ያቀርብ ነበር። ይህንን ክፍተት ለመቅረፍም የኢትዮጵያ ዲያስፖራ ኤጀንሲ መቋቋሙ ይታወሳል። ለመሆኑ የኤጀንሲው መቋቋም ችግሩን ከመፍታት ረገድ ምን ሚና አለው?
ይሄ ያው የረዥም ጊዜም ጥያቄያቸው ነው። የእኛን ጉዳይ የሚያወራልን፣ የእኛን ሀሳብ የሚገልጽልን፣ advice ኦቻችንን ለመንግስትም ለሀገርም የሚያደርስልን፣ በሀገር ጉዳይ መረጃ የሚሰጠን አካል ያስፈልገናል እያሉ በተደጋጋሚ ሲጠይቁ የከረሙበትና የመንግስትም ለዚህ ተቋማዊ ምላሽ የሰጠበት አንዱ መነሻ ነው ይሄ ኤጀንሲ። እና ዋና ስራውም እነሱን ከመንግስት ከሀገር ሀሳቦች ጋራ የማገናኘት ስራ ነው በዋናነት የምንሰራው። በተለይ ሀገራዊ ጥሪዎች ላይ፣ ሀገራዊ ፕሮጀክቶች ላይ እንግዲህ የተለያዩ ጉዳዮች ሊኖሩን ይችላሉ፣ የሚያለያዩን የተለያዩ ሀሳቦች ሊኖሩን ይችላሉ። የፖለቲካ አስተሳሰብ ሊሆን ይችላል። እምነቶቻችን ሊሆኑ ይችላሉ። በተለያየ መልኩ የምንለያይበት ልዩነት የምንላቸው ነገሮች ሊኖሩ፣ እነሱን ግን ወደ ጎን ትተን ሀገርን በተመለከተ ዲያስፖራው አንዱ ነው የሚያገለግልበት፣ የሚሰጥበት፣ ሀሳቦቹን የሚያራምድበትን መንገድ ፈጥሯል ይሄ ኤጀንሲ ማለት ነው። እና ከዚህ አኳያ mobilization ኑ ራሱ ቀላል አይደለም። ከዚህ ቀደም here and there የተንጠባጠበ ስራ ስለነበረ resource ኡ በአንድ ላይ በደንብ run ተደርጎ፣ በደንብ lead ተደርጎ የሚሰበሰብ አልነበረም፣ resource ኡም ጭምር ማለት ነው። ከዚህ አኳያ በአጭር ጊዜ ውስጥ፣ በ2 ዓመት ጊዜ ውስጥ በህዳሴ ግድብ ብትይ፣ ገበታ ለሀገር ላይ ብትይ፣ ሌሎችም የሀገራዊ ጥሪዎች ላይ፣ ቅርብ ጊዜ በሰሜኑ የሀገራችን ክፍል ላይ በተፈጠረው ጉዳይ በተደረገ ጥሪ ያላቸውን ተሳትፎ ብታይ፣ እነዚህ እዚህ ላይ አሁን በ2 ወር ባልሞላ ጊዜ ውስጥ ነው ወደ 400 ሚሊዮን የኢትዮጵያ ብር mobilize የተደረገው እና ድጋፍ የተደረገው ማለት ነው። ስለዚህ ኤጀንሲው መፈጠሩ በራሱ ዋና ስራዬ ብሎ የሚሰራው ጉዳይ ስለሆነ ይሄ በከፍተኛ ሁኔታ የማገናኘቱን ስራ፣ እንደ bridge ሆኖ የማገልገሉ ስራ ጥቅም እያመጣ ነው ማለት ይቻላል።
ህዳሴው ግድብ ጋር በተመለከተ ለምሳሌ ዘንድሮ ከዲያስፖራ ኤጀንሲ ጋር ትልቅ ስራ የሰራው እያንዳንዱ ሚስዮን እቅድ አውጥቶ እቅዱን ልኮ ከዛ በየ3 ወሩ በየ6 ወሩ ከእቅዱ አኳያ ያለው progress feedback እየተሰጠው የተንቀሳቀሰበት ሁኔታ ነው ያለው። ይሄ በጣም ትልቅ ለውጥ ነው። ይሄ በጣም ትልቅ ለውጥ ነው። እንደዚህ ስንል ያው ነገሮች ሁሉ ከችግር የጸዱ ናቸው ለማለት አይደለም።
በጣም አዳጋች ነበር። እንኳን ዲያስፖራ ወደዚህ ቀርቦ ለመምጣት ቀርቶ ከዚህ የሄዱትን እንኳን ለማቅረብ ተቸግሮ ነበር። ይሄ ግልጽ ነው። በብዙ አይነት መንገዶች አይተናል። ያ ታሪክ ሆኖ አልፏል። የሚደገምም አይመስለኝም። እንዲደገምም አልፈልግም፣ ፍላጎትም የለኝም። ከእንግዲህ በኋላ በፍቅርና በአንድነት ለመስራት መትጋት አለብን። ይሄ ዲያስፖራ ኤጀንሲ መቋቋም ትልቅ ኔትወርክ ነው የሰራው። ኤምባሲ እንደማለት ነው። ሌላው የኤምባሲ ቅርንጫፍ እንደማለት ነው። Communication አለ፣ ግንኙነት አለን። እንደገና ደግሞ አገሪቷ ምን እንደሚያስፈልጋት፣ ከኛ ደግሞ ምን እንደሚጠበቅ፣ በብዙ አገሮች እኮ ብልጽግናና መልካምነት የታየው የ transparency ግልጽነት ወይም ደግሞ እርስ በርስ የመገናኘቱ ጉዳይ ነው። እነ ደቡብ ኮሪያ፣ እንደ ኢንዶኔዥያ፣ እንደነ ታይላንድ የመሳሰሉትን በምሳሌ መውሰድ እንችላለን። የኢትዮጵያ መንግስትና የኢትዮጵያ ሕዝብም ከዲያስፖራው ትልቅ ጥቅም እንዳለው መረዳት አለበት። ይህ ምንም አማራጭ የሌለው በፓርላማም ላይ የሰማነው ነገር ነው። ትልቁ በጀት የሚፈሰው ከዲያስፖራው በሚመጣው የገንዘብ አላላክ ዘዴዎች በሚገኝ ባንኮች በሚያገኙት ነው። ስለዚህ ዲያስፖራው ትልቅ ጥቅም ይሰጣል። ይህንን ደግሞ connect የሚያደርግ ራሱን የቻለ የዲያስፖራ desk መከፈቱ አንደኛ እኛ በምንመጣበት ጊዜ ወደዚህ እኔና እኔን መሰሎቼ በምንመጣበት ጊዜ ለሚቸግረን ነገር ወዲያና ወዲህ ማለት አያስፈልገንም። ብዙ information እዛ አለ።
ሁለተኛ ነገር እነሱም ቢሆኑ ዲያስፖራውም ቢሆን የዲያስፖራው desk ም ቢሆን እዚህ ተቀምጦ ምንም አይሰራም ከኛ ጋራ communication ወይም ግንኙነት ከሌለ ወይም መቀራረብ ከሌለ። ስለዚህ ብዙ አስተዋጽኦ ያደርጋል ብዬ አስባለሁ።
ከ3 ሚሊዮን በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን በመላው ዓለም እንዳሉ ይገመታል። ታዲያ ኢትዮጵያም እነዚህ ዜጎቿ በሀገር ልማት ላይ ተሳታፊ እንዲሆኑ ለማስቻል ጥረቶች እየተደረጉ ነው። በተለይ ደግሞ የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያዊ ደም ያለው ሁሉ ሀገሪቱ ግድቡን ገንብታ ለመጨረስና በፍትሐዊ መንገድ ለልማት ለማዋል ለምታደርገው ጥረት ዲያስፖራው ጉልበት ሆኖ እየተንቀሳቀሰ ነው።
የኢትዮጵያ ህዳሴ ግድብ ለዲያስፖራ አንድ የሀገር ህልውና መገለጫ አድርገን ነው የምናስበው እና እያንዳንዱ ዲያስፖራ የህዳሴ ግድብ አልቆ የኢትዮጵያ ሕዝብ የኃይል አቅርቦቱ አልፎ ደግሞ የሀገር ኢኮኖሚን የመደጎሙ ስራ ላይ እንዲውል ከፍተኛ ጉጉት አለው ዲያስፖራ። ስለዚህ ለግድቡ መጠናቀቅ በግልም ሆነ በቡድን ከፍተኛ አስተዋጽኦ እያደረገ ይገኛል። ኢትዮጵያውያን በአንድ ቀን በከፍተኛ ሚሊዮን የሚገመት ገንዘብ ለህዳሴ ግድብ መዋጮ ከፍለዋል። አሁንም በቀጣይነት በየወሩ ቃል በመግባት እየከፈሉ ያሉት ናቸው። ከፍተኛ ገንዘብ በአንድ ጊዜ የከፈሉም ኢትዮጵያውያን አሉ። እስከ 100 ሺህ፣ 150 ሺህ ብር ዶላር የከፈሉም እንዳሉ እናውቃለን።
ኢትዮጵያ ውስጥ ያለ አስተማሪ፣ ተማሪ በጉልት ውስጥ ሽያጭ እየሸጠች ከመቀነቷ ያላትን ገንዘብ አዋታ፣ ገበሬው እንደዚሁ የሚችለውን አድርጎ፣ ወታደሩ ከወራይ ከደሞዙ አዋጥቶ 79% የሚደርስበት ደረጃ ላይ አድርሰውታል ያንን ግድብ። ከዚህ በኋላ ያለው ቀሪ 21% ቀላል አይደለም። ዲያስፖራ የራሱን አሻራ መጣል አለበት ብለን እናምናለን። ዲያስፖራ ያንን መጨረስ አለበት ብለን እናስባለን። ለዚህ ደግሞ የኢትዮጵያ ኤምባሲ በ50ውም state ኦች አሰራሮች እየነደፈ ነው ያለው። ዲያስፖራው እንዴት ገንዘብ ማዋጣት አለበት፣ እንዴት ግድቡን መርዳት አለበት፣ ይህን አሻራውን በምን አይነት መልኩ ማስቀመጥ አለበት በሚል ትልቅ ስራ እየሰራ ነው። ቤተሰቦቻችን መስዋዕትነት ከፍለው ያልኩ 79% ድረስ አድርሰውታል። ቀሪው የኛ አሻራ ነው። የኛ አሻራ መቀመጥ አለበት። ለልጆቻችን የምንነግረው ታሪክ መኖር መቻል አለበት። ሰዎች የከፈሉትን ዋጋ፣ ቤተሰቦቻችን የከፈሉትን ዋጋ ብቻ እንደ ታሪክ ማውራት ሳይሆን እኔ እንደ ግል ሰለሞን ለህዳሴ ግድብ ምን አደረግኩ፣ ለልጆች ምንድን ነው የምነግረው? ከዚህ ከኔ የሚጠበቀው የዲፕሎማሲ ስራና የገንዘብ ማዋጣት ነው።
ብትገልጪው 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 የማትጨርሺው። አስታውሳለሁኝ እዚህ መተን ግድቡን በጎበኘንበት ሰዓት አንዳንዶቹ ይንከባለሉ ነበር፣ አንዳንዶቹ ያለቅሱ ነበር፣ አንዳንዶቹ ተንበርክከው ይጸልዩ ነበር፣ አንዳንዶቹ ድንጋይ ለቅመው ይሄዱ አሉ። ከዚህ ከአባይ ድንጋይ ማስታወሻ ብለው ይሄዱ አሉ እና ስሜቱ ኃይለኛ ነው። የዲያስፖራው ስሜት ኃይለኛ ነው። እኛም ደግሞ ይመስለናል ትልቁ አንደኛው ከድህነት የምንላቀቅበትና ዋነኛው ይሄ የህዳሴ ግድብ ነው ብዬ አምናለሁ። ብዙዎችም ደግሞ ያምኑበታል። ጉጉት አለው፣ ምኞት አለው፣ ፍቅር አለው። ከመቼውም ጊዜ በበለጠ አሁን ተንቀሳቅሷል። ልቡ ሞቅ ብሏል ልበልሽ፣ በቃ የህዝቡ ልብ ሞቅ ብሏል። እንኳን ትልልቆቹ አባይን በሚገባ የሚያውቁት ቀርቶ እዛ ሀገር እንኳን የተወለዱት እዛው ተወልደው ያደጉት ግድቡ የኔ ነው ማለት ጀምረዋል። ግድቡ የኔ ነው እያሉ መዘመር ጀምረዋል። ይሄ ነው የዛን አክል ሰርጾ ገብቷል ማለት ነው። በቤተሰብ ውስጥ በልጆችም ውስጥ ገብቷል እና ስሜቱ ኃይለኛ ነው። ፍቅር አለን፣ ደስ ይለናል። አንድ ቀን ሁሉ ነገር አልቆ ሲመረቅ ማየቱ አይናችን እያየ ጆሮአችን እየሰማ ማየቱ እንጓጓለታለን። ይሄ ጉጉት በህብረተሰብ ውስጥ አለ።
የኤጀንሲውን ስራ ከጀመርን ጀምሮ የመጀመሪያው አንድ ሀገራዊ ፕሮጀክት ዲያስፖራው በደንብ መሳተፍ ያለበት፣ አገርን የሚወክል፣ እንደ ሁለተኛ አድዋ አድርገን የምንወስደው እንደመሆኑ ዲያስፖራው ደግሞ እዚህ ላይ ያለውን ተሳትፎ በጣም በከፍተኛ ሁኔታ እንዲጨምር special plan አውጥተን ነው ወደ ስራ የገባነው። በ2012 የነበረው አፈጻጸም somehow በጣም ከፍተኛ የማይባል፣ ያው ሙሌቱም በዚህኛው ዓመት ስለነበረ የህዳሴ ግድብ የነበረበት ችግር more ጎልቶ ይወራ የነበረበት በዲያስፖራው መሀል ማለት ነው። ያልተስተካከሉ ብዙ ጉዳዮች የነበሩበት፣ አገርም ለውጥ ላይ ከለውጥ ማግስት የነበረበት አይነት እና ተሳትፎ በጣም በትግል ነው የነበረው።
أنا أثيوبية وأنا متشوقة لأرى سد النهضة.
The GERD is very important for the development of Ethiopia as a nation and also beneficial to the development of Ethiopia's neighboring countries.
በ10 ዓመታቱ አንዴ ሞቅ ደግሞ ቀዝቀዝ ሲል የቆየው የዲያስፖራው ድጋፍ በተለይ ባለፈው ዓመት ከተከናወነው አንደኛ ዙር የግድቡ ውሃ ሙሌት በኋላ በከፍተኛ ሁኔታ የጨመረ፣ ለሁለተኛው ሙሌትም ጉጉትን የፈጠረ ነው።
የመጀመሪያው ሙሌት ከፍተኛ የሆነ ተስፋን የፈጠረው ዲያስፖራው መሀል እና ያንን በአይናቸው ካዩ በኋላ በከፍተኛ ሁኔታ የመነቃቃት፣ እኛም ደግሞ ያንን መነቃቃት ወደ አቅም መቀየር ስለሚኖርብን special plan አውጥተን የሰራንበት ነው።
ህዳሴ ግድብ ሁለተኛ ዙር ውሃ አሞላል የሞት የሽረት ነው። ለኢትዮጵያ ሕልውና አደገኛ የሆነ እንቅስቃሴ የሚደረግበት፣ ይህን ኢትዮጵያውያን አውቀው እልህ በተሞላበት ሁኔታ ይህን ገንዘብ መዋጮ እንዲቀጥሉ የህዳሴ ግድቡ እስኪያልቅ ድረስ መንግስት ይፋ አቋሙን ገልጿል። ይሄ ለእኛ ትልቅ ተስፋ ነው እና በዛ ተስፋ ተንጠልጥለን እኛ ደግሞ ማድረግ ያለብን የገንዘብ መዋጮን ማጠናከር ነው።
የሆነ ሰሞን ግድቡ ተሸጧልም ሲባልና ሲደሰኮር ነበረ። የሆነ ዘመንም የተለያየ ግድቡ የተለያየ ችግሮች፣ የ project administration ችግሮች ገጥመውት የነበረበት ጊዜ አለ ከዛ በፊት። እና እነዚህን ነገሮች ሁሉ አልፎ ውሃው እንደዛ ሞልቶ ስታይ እኔ እንጃ ማንኛውም ሰው ላይ ኢትዮጵያዊ የሆነ ኢትዮጵያን የሚወድ ሰው ላይ የሚፈጠረው ስሜት በጣም ከፍተኛ ነው። አገራችን ይህን እዛች ቦታ ጋር እኮ ለመድረስ ብዙ ውጣ ውረዶችንም አይታለች። ዜጎቻችን እኮ እያንዳንዷን even ስለ ህዳሴው ግድብ መጥፎ ሁኔታ እየተወራ resource mobilize ከማድረግ አልተመለሰም፣ እንትን አላለም። ስለዚህ ዲያስፖራው በጣም ነበረ፣ ከፍተኛ ነበረ ስሜቱ። እንደ ድንገት እኛ ከአንድ መንግስታዊ ካልሆነ ድርጅት ጋር የሆነ ፕሮግራም አዘጋጅተን ነበረ። ከተማ ውስጥ የነበረውን atmosphere አይተሸዋል። እያንዳንዱ ዲያስፖራ ቤት ውስጥ ሆኖ የሚያደርገውን reaction እያሳየ የነበረውን ስሜት ፎቶዎች፣ እንትኖች አንስቶ ይልክ ነበረ እና ያ በጣም ከፍተኛ ነው። ያ በጣም ከፍተኛ ነው። ይሄኛው ደግሞ በጣም ወሳኝ time ነው። አሁን maybe እኔ ከአንደኛው ሙሌቱም በጣም የበለጠ ከፍተኛ እንትን ሊሰማን የሚገባው ይሄ ሁለተኛ፣ ለምን ይሄ ሁላ pressure እያለብን፣ ይሄ ሁላ የሐሰት መስካሪና እንትን የሞላበት፣ የነ ግብፅና የነ ሱዳን ቅጥ ያጣ ፍላጎት የተንጸባረቀበት ዘመን ላይ ሁለተኛ ውሃ ሙሌታችን የ first generation ኣችን ከዚህ በላይ ደስታ እንደሚፈጥር እተማመናለሁ።
ይህንን ከፍተኛ መነቃቃት ታዲያ ቀጣይነት እንዲኖረውና ግድቡን በተያዘለት ጊዜ እንዲጠናቀቅ የዲያስፖራውን ሚና ለማሳደግ ሁሉንም በአንድ ለማቆም ከመንግስትም ከዲያስፖራውም ተቀራርቦ መስራትን ይጠይቃል።
የአባይ ጉዳይ የህልውና ጉዳይ ነው። የአባይ ጉዳይ መዘመርና መዝፈን ብቻ ሳይሆን እውነታዊ እንዲገለጽ ጥማታችን ነው፣ እርካታችን ነው። ቶሎ ቢሆንልን እያልን አይናችን እያየ ጆሮአችን እየሰማ አንድ ነገር ቢፈጸም እያልን እየተጋን ነው እና ተሳትፎ አለ። ሴቶች ልጆች ይሳተፋሉ፣ ህፃናቶች ይሳተፋሉ፣ እናቶች ይሳተፋሉ። ኤምባሲው በጣም እያሳተፈና ለህዝብ ለሌላ ህዝብ እንዲደርስ ታዋቂነት እንዲኖር በከተማችን ለሚኖሩት ለኢትዮጵያውያንና ኢትዮጵያ ወዳጆች ለሆኑት እንዲሁም ደግሞ በመንግስት ስልጣን ላይ ላሉትም ቢሆን፣ በአሜሪካን ሀገር በመንግስት ስልጣን ላይ ላሉት፣ በኤምባሲ፣ በፓርላማ ውስጥ በሚሰሩት ላይ ተጽዕኖ ለማሳደር ብዙ ጥረት እየተደረገ ነው። ከመቼውም ጊዜ በበለጠ በአሁኑ ሰዓት ጥረት እየተደረገ ነው። በዚህ ልንኮራባቸው ያስፈልጋል።
የትም ቦታ የሚኖር ኢትዮጵያዊ ለህዳሴ ግድብ ድጋፍ ማድረግ አለበት። የትም ቦታ የሚኖር ትውልድ ኢትዮጵያዊ ለህዳሴ ግድብ የበኩሉን ማድረግ አለበት የሚል አቋም ነው ያለን። ከዚህ አኳያ መረጃዎችን ተደራሽ የማድረግ ስራ እንሰራለን። የማነቃቃት ስራ እንሰራለን። Inclusive በሆነ መልኩ ሁሉም ተሳታፊ እንዲሆን እናደርጋለን። ያም ብቻ ሳይሆን አንዳንድ ገደብ ያለባቸው አካባቢዎች፣ ለምሳሌ ቦንድ መሸጥ የማይቻልበት፣ መግዛት የማይቻልባቸው አካባቢዎች አሉ። እነዚህን ጭምር እንዴት ነው ይህንን ችግር መፍታት የምንችል? መግዛት እየፈለጉ ግን በሀገሩ ካለው ሕግ የተነሳ ያንን ማድረግ ባለመቻላቸው የሚቆጩ ዜጎቻችን አሉ። የእነዚህን ለመፍታት ከኢትዮጵያ ንግድ ባንክ ጋር በመነጋገር hard currency በሀገር እንዲከፍቱ፣ እዚሁ ካላቸው ብር ላይ እያዘዙ መግዛት የሚችሉበትን facilitate የማድረግ ስራ። ስለዚህ ማንም ሰው hard currency እየከፈተ ቦንድ የመግዛቱ እድል እንዳለው ያውቃል። በተለያየ መንገድ ደግሞ ይህንን ቦንድ የምንልክበት፣ እዚህ በአደራ የምናስቀምጥበት፣ እንደነዚህ አይነት ቀላል የሚመስሉ ግን ደግሞ ብዙ ገንዘብ ሊያመጡልን የሚችሉ መንገዶችን እያጠናን ከሚመለከታቸው ጋር በመሆን እንከፍታለን ማለት ነው።
ውጭ ሆኖ የግብፅ መንግስት የሚቃወም ተቃዋሚ ድርጅት አለ እና ይሄ ተቃዋሚ ድርጅት የሚቃወሙ ግለሰቦች አሉ። መንግስትን የሚቃወሙ ግለሰቦች፣ ድርጅቶች ምናምን አሉ። የግብፅ መንግስት በአባይ ጉዳይ ግን አንድ ናቸው። በአባይ ጉዳይ አንድ፣ እኛም the same time መንግስት የሚቃወሙ ዲያስፖራዎች መንግስትን እንትን የሚሉ እንትኖች አሉ። አባይ የሁላችንም ህይወት እንደሆነ ማወቅ መቻል አለብን። የሀገራችን ሁለት አላት ከሚባለው የውሃ ሀብት 2/3 የሚገኘው በአባይ ተፋሰስ ውስጥ ነው። የሀገራችን ወደ 50 ሚሊዮን ህዝብ የሚጠጋ የሚኖረው በአባይ ተፋሰስ ውስጥ ነው። የህዳሴ ግድብ ቢጠናቀቅ የሚያመጣው ለውጥ ለእያንዳንዳችን directly የሚሆን indirectly የሚደርሰን ነገር ነው። መንግስትን መቃወም የሚፈልጉበት ነገር ካለ ይቃወሙ። የህዳሴ ጉዳይ ግን ሁላችንንም አንድ ሊያደርገን ይገባል። በህዳሴ የመጣ በአይኔ የመጣ ሊሉ ይገባል። ይህንንም officially መናገር መቻል አለባቸው። ዝም ብሎ ዳር ዳር ማለት ሳይሆን ይህንን officially መናገር መቻል አለባቸው። መንግስትን የሚቃወሙ አካላት really እንታገልለታለን ከሚሉት ህዝብ ጎን መሆናቸው ማሳያ አንዱ መንገድ የህዳሴ ግድብን መደገፍ ነው።